السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኑር አዲስ YouTube channel ተከታዮች ቤተሰቦች፣ እንዲሁም የቲክቶክ ጓደኞች ቤተሰቦች ማለት ነው። የአላህ ሰላም እዝነት ለሁላችሁም ይሁን እያልኩ ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቤተሰብ፣ መቼም ጊዜው አሁን ያለንበት ዘመኑ ከባድ ነው። እርስ በርሳችን እንዳንዋደድ፣ እርስ በርሳችን እንዳንፋቀር ጉልበተኛው የበዛበት ሰዓት ነው። ብቻ አላህ ሰላሙን አምጥቶ ሀገራችን ተረጋግታልን አማን ሆኖ ወደፊት ለትውልዱ ለልጆቻችን የምናስረክበው ምን እንዳለና ምን ፀባይ ወይም ደግሞ ምን አይነት ለትውልዱ ማስተላለፍ ያለብን ሁኔታዎች በጣም ከባድ ናቸው በአሁኑ ሰዓት ማለት ነው። ለምን ቀማኛው በዝቷል። አሁን more ደግሞ አዲስ አበባ ላይ እና ዙሪያዋ በጣም ሌቦች ሀገርን ወገንን እያስለቀሱ ከጫፍ እስከ ጫፍ ነው በነገራችን ላይ። እና ምንድነው ሀሳቤ ዋናው ምንድነው? እንግዲህ መኪና እየተሰረቀ ነው በአሁኑ ሰዓት ማለት ነው። ያው እንኳን መኪና ቀርቶ አይደለም፣ በአሁኑ ሰዓት የቤት አስቤዛን እንኳን ለማሟላት በጣም ከባድ፣ በጣም ከእለት ወደ እለት እየከበደ የመጣ ጊዜ ነው። ስለዚህ አለኝ ብሎ ንብረቴ ነው ብሎ ተማምኖበት ሰውየው በቀን በጠራራ ፀሀይ መኪና መዝረፍ ማለት በጣም ከምንም በላይ ጉድ ነው የሚያሰኘው ማለት ነው። አይን ያወጣ ሌብነት፣ አይን ያወጣ ጉልበተኝነት በጣም ከባድ ነው። ለማንኛውም እንግዲህ መኪናው የቤተሰቦቻችን መኪና ነው። ከተሰረቀ ያው አሁን ህዳር 8፣ አሁን ባለንበት ወር ማለት ነው። ህዳር 8 ሶስተኛው ወር 2017 ማለት ነው። እሁድ እለት ማለት ነው። ስለዚህ መኪናውን ባለንብረቱ ለሹፌር ሰጥቶታል። ታክሲ ነው የሚሰራው፣ ዶልፊን ነው። እና እሱ እንግዲህ ያው አገር አማን ነው ብሎ ታማኝ ሰው አገኘሁ ብሎ ለሹፌር ሰጥቷል። ረዳቱም ቤተሰብ ነው። ያው ታውቀው ነው ሀላፊነት የተሰጣቸው ማለት ነው። መኪናን ያህል ነገር ሀላፊነት ሲሰጥህ በአማናህ መገኘት ሰርተህ መለወጥ ካልቻልክ፣ ሌላ አማራጭ ካለ ደግሞ በሹፍርናው ካላዋጣህ ሌላ አማራጭ ስራ ሰርተህ መቀየር ስትችል የሰው መኪና ሰውረው አሁን መኪናው የት እንዳለ አይታወቅም ማለት ነው። በነገራችን ላይ ያው ረዳቱ ተይዟል። ረዳቱ የሰጠው information አለ ለፖሊስ ጣቢያ፣ ለፖሊስ ለመርማሪው ማለት ነው የሰጠው ቃል አለ። ለማንኛውም መኪናው ጋርመንት አካባቢ ነው። መኖሪያቸው በዛው አካባቢ ነው። ቀን ላይ ነው እንግዲህ መኪናው ረዳቱ ሰውየው ሹፌሩ ማለት ነው የሆነ ደርሼ የምመጣበት ቦታ ላይ ብሎ ነው እንግዲህ ጠብቀኝ ብሎ ረዳቱን አስቀምጦት መኪናውን ይዞ ሄደ። በዛው ጠፋ ቀረ። ስለዚህ ሲጠብቀውም ምንም ሊገኝ አልቻለም፣ ሊመጣም አልቻለም። ለቤተሰብ ያው ደውሎ ምንድነው አልመጣችሁም ዛሬ ብሎ ሲላቸው ሲለው ለረዳቱ ያው አልመጣም እንደ ምናምን ነገር ብሎ ያው ከእንደገና ነገሩን እንደማያውቅ ሆኖ ነገሮች ተግበስብሰው ዞሮ ዞሮ መኪናው ጠፍቷል ማለት ነው። ስለዚህ ኮድ 3 ነው፣ ኦሮም ነው፣ ኦሮ ነው የሚለው ታርጋው 36927 ነው የሚለው። ስለዚህ ይህንን መኪና እንግዲህ ያው በምስሉ ላይ እንደምታዩት ማለት ነው ዶልፊን ነው መኪናው ማለት ነው። ይህንን መኪና ያያችሁ ወይንም ደግሞ እንግዲህ መቼም የሰው ልጅ ሲወጣ ያለውን ሁኔታ ያው በሰው ላይ ክፉ በጎ ሊኖር ይችላል። የሰዎች ጥርጣሬ ብዙ ነገር እንጠራጠራለን። ተገልብጦ ወይም ደግሞ ተጋጭቶ ከሆነ የተጋጨበት ቦታ አካባቢ ይገኝ ነበረ ወይንም ደግሞ ብቻ ከባድ ነው ነገሩ፣ ስብስብ ያለ ነው። ስለዚህ ምናልባት ይህን መኪና ይህን የምታዩት ምስሉ ላይ የምታዩት መኪና የትኛውም አካባቢ ያው ልጁ ሹፌሩ የባህር ዳር ልጅ ነው ይባላል። የሚሰራው አዲስ አበባ ነው። መታወቂያውም የአዲስ አበባ ነው። እንግዲህ ልጁም አድራሻው አልተገኘም እስካሁን ድረስ፣ መኪናውም አድራሻው አልተገኘም ማለት ነው። ስለዚህ ይህንን መኪና እንግዲህ ፎቶ ላይም እንደምታዩት በጎንም በኋላውም ነው። ምናልባት መቼም መልካም ነገር መልካም ነገር ነው የሚፈጥረው። ጥሩ መስራት ራስ ነው። የኔ ንብረት ቢሆን ብሎ ነው ማንም ይሁን ማንም ያለ ሀቁ አለኝ ብሎ ልጆችን አሳድጋለሁኝ፣ ልጆችን አስተምርበታለሁኝ፣ service እየሰራሁኝ ብዙ ነገር የእለት እለት ገቢውን በዚሁ ህይወቱን እያሸነፈ እየኖረ ነበረ ባለመኪናው ማለት ነው። መኪናን ያህል ነገር ሲጠፋ በጣም ውስጥ ያማል። ቢቻል ቢቻል እንግዲህ share፣ like፣ subscribe አድርጉን እንግዲህ ቤተሰብ የሆናችሁም እግር መንገዳችሁን። ስለዚህ በቲክቶክም እለቀዋለሁ ማለት ነው ኢንሻአላህ። በዩቲዩብም ቤተሰቦቼ share አድርጉት ኢንሻአላህ። ከቀጣይ ደግሞ መኪናው ከተገኘ ኢንሻአላህ እንደዚሁ ቪዲዮ ሰርቼ እለቅላችኋለሁኝ። ወረታችሁን አላህ እንዲከፍላችሁ ስለ ትብብራችሁ ግዴታ መናገር ስላለብኝ ኢንሻአላህ ቪዲዮ ሰርቼ እመጣለሁ አላህ ካስገኘው መኪናው ማለት ነው። ካልተገኘም እንግዲህ ደግሞ ያው አላህ ሱብሓነሁ ወተዓላ እንኳን አይደለም መኪና ሁሉ ነገር ምንም የሚቀር ነገር የለም፣ ሁሉም ይጠፋል። ንብረት ነው፣ ሰርቶ ነው ያገኘው። ኢንሻአላህ አላህ ደግሞ የተሻለውን ነገር እንዲሰጠው ዱአ አድርጉለት። በጣም ነው ያዘነው ወንድማችን፣ እህታችንን በጣም ነው ያዘነችው። በቀጣይ ቪዲዮ መኪናው ካልተገኘ ስሙንና ስልክ ቁጥሩን የቤተሰቦቹን አድራሻ በሙሉ እንለቀዋል ማለት ነው። አሁን ለደህንነት ሲባል የመኪናውን መጥፋት ምንም side effect የለውም። መርማሪ ለፖሊስም የሚያስቸግር ስራ የለውም። ነገር ግን የሰውየውን ፎቶ ወይም ደግሞ ስልክ ቁጥሩን አሁን አድራሻውን ትክክለኛውን ከፖሊስ ጣቢያ አረጋግጠን ነገሮችን እስከምንሰማ ፎቶ መለቀቁ ጥሩ ስላልሆነ ክፉ በጎ አለ። ምናልባት የተፈጠረው ነገር እንግዲህ ፖሊስ የራሱን የያዘው ምርመራ ይዟል። ነገሩን እየደረሰበት ነው ማለት ነው። ደርሶ ሁሉ ነገር ከተቋጨ ዞሮ ዞሮ ተገኘም አልተገኘም በቀጣይ ቪዲዮ ሰርቼ አሳውቃችኋለሁ ማለት ነው። በጣም በነገራችን ላይ አዲስ አበባ ላይ በጣም ከባድ ከባድ ሰዓት ላይ ነው ያለነው። ሰርቶ መብላት ካልቻለ ስለዚህ በአንዱ ያው መጠቀም ያለበት በጉልበቱ ተጠቅሞ በአቋራጭ ለመክበር፣ ይሄ እንግዲህ ግልጽ የወጣ በጠራራ ፀሀይ ግልጽ የወጣ ሌብነት ነው ማለት ነው። አሁን መሪውንና ከታች ፍሪሲዮኑ ጋራ ወይም ደግሞ ፍሬኑ ጋራ አስተሳስረው ቁልፍ እንትን እያሉ ነው በአሁኑ ሰዓት ባለመኪናዎች ማለት ነው። ንብረታቸውን ለምን ማንኛውም ቁልፍ የሚከፍት በር የሚከፍት አለ፣ የሚያስነሳም አለ። System አላቸው የራሳቸው። በነገራችን ላይ ሌቦች አስበውበት ተዘጋጅተዋል። ስለዚህ የኑሮ ውድነትን ለማሸነፍ ከተፈለገ ምንም አማራጭ የለም። እያየነው ነው፣ እያገቱም እየገደሉም እየዘረፉ ነው ማለት ነው። አላህን የማይፈሩ፣ ፈጣሪያቸውን የማይፈሩ፣ ነገ ቀብር አለብን ብለው ከፈጣሪያቸው ጋር የማይተሳሰቡ ጨካኝ አርዮስ የተረገሙ ለሰው ህይወት የማያስቡ ግማሽ ብር ተቀብለው የቀረው ብር ሲቀራቸው ልጅን ህይወትን የሚያጠፉ በጣም ከባድ ጊዜ ላይ ነው ያለነው ቤተሰቦች ማለት ነው። አላህ ይስጥር። በጣም ከባድ ነው። እንግዲህ እየሰማነው ነው በየክልሉ የሚሰራውን ምን አይነት ዘመን ላይ እንዳለን፣ ምን አይነት ጨካኝ ትውልድ እንደደረስን እንደው በጣም ከባድ ነው። ብቻ ለመግለጽ ቃላት ያንሰኛል ማለት ነው። በመኪናውም የተሰማራ አለ፣ በማንኛውም ነገር ላይ አሰራረቃቸው ይለያያል። በጣም ከጉምሩክ፣ ከኤርፖርት፣ ከትልልቅ ሴክተሮች ጋር በጣም ሳይነቃባቸው ገብተው ሁሉ ህዝቡን ከውጭ ሲመጡ እየተቀበሉ ብዙ የሚሰራ fake አለ፣ ብዙ ሻሻ አለ ማለት ነው። አዲስ አበባ ላይ በጣም ከባድ ነው። ከአዲስ አበባ አልፎ ወደ ክፍለ ሀገር እየሄዱ ቅርንጫፋቸውን አስፍተዋል ማለት ነው። ስለዚህ ከውጭም የምትመጡ ወደ ውጭም የምትሄዱ እህት ወንድሞቼ ጥንቃቄ አድርጉ። ከእኔ በላይ ማን አለ፣ እኔ አራዳ ነኝ፣ እኔ ይሄን አውቃለሁ እያላችሁ ራሳችሁን ከፍ ከፍ አድርጋችሁ የታሰበውለት ጉዞ እንዳይቀናጨፍ ብዙ አይናችን እያየ ስለሆነ ጥንቃቄ አድርጉ። ከውጭም የምትመጡትም ልጆች ተቀባይ እንዲኖራችሁ ቤተሰብ ከመምጣታችሁ በፊት ቤተሰብን ተቀበሉኝ ወይም ደግሞ እዚህ ዘመድ ካለ አስቀድማችሁ መናገር አለባችሁ። ህጋዊ መስለው፣ ህግ አስከባሪ መስለው ራሳቸው እዛው ሌቦች የገቡ አሉ። ባለታክሲዎች በጣም መኪና ዘናጭ መኪና ይዘው ሁሉ ስራዬ ብለው ሌብነት ላይ የተሰማሩ አሉ። በየመንደሩ፣ በየስርቻው፣ በየአስፋልቱ። ስለዚህ ጥንቃቄ ማድረግ አለባችሁ። እና ኢንሻአላሁ ተዓላ ይችን አጠር ያለች ቪዲዮ ላስተላልፍ ነው የመጣሁት ማለት ነው። በጣም ነው ውስጤን ያመመኝ፣ የመናገር ሁሉ ራሱ አልቻልኩም ማለት ነው። ያማል። የእነሱን ሁኔታ ስታይ በጣም ይከብዳል፣ በጣም ያማል። ለማንኛውም ኢንሻአላህ በቀጣይ መኪናው ከተገኘ ተገኘ ብዬ ቪዲዮ እሰራለሁ። ተገኘም አልተገኘም ዞሮ ዞሮ ከተገኘም እሰየው፣ ደስታውን አካፍላችኋለሁኝ። ካልተገኘሳ ደግሞ ያው የልጁን ፎቶግራፍ የሹፌሩን ማለት ነው እስከነረዳቱ ሁሉን ነገር በሚዲያ እናወጣዋል ማለት ነው። ከፖሊስ ጋር ያለውን ነገር የአዲስ አበባ ፖሊስ ራሱ ይዞታል። መርማሪ ፖሊሱ ጋር አውርተን መሆን ያለበትን ነገር እስከ መጨረሻው። ባህር ዳር ልጅ ነው ልጁ። አዲስ አበባ መታወቂያው አዲስ አበባ ቢሆንም ትውልድ አገሩ ባህር ዳር ነው። ፎቶውን ታይቶ ማንም አላውቀውም የሚል አይኖርም። ቴክኖሎጂ በጣም ከባድ ነው በአሁኑ ሰዓት። ዩቱብ ላይ ነው ፎቶ የወጣው ማለት ነው። ስለዚህ ልጁ አልታወቅም ብሎ የሰራው ስራ ምናልባት አጸፋው ከባድ ሊሆን ይችላል ማለት ነው። ነገሩ ይደረስበታል ማለት ነው። ምንም ይሁን ምንም ይሁን በጠራራ ፀሐይ ነው የተሰራው። ነገሮቹ የትም ይግቡ የትም ይግቡ ያለ ዘመድ ያለ ቤተሰብ አልተፈጠረም ይሄ ልጅ። ቤተሰቦች ዘመዶች ይያዛሉ። የተፈጠረውን ነገር ዞሮ ቀጣይ ኢንሻአላሁ ተዓላ በአላህ ፍቃድ አሳውቃችኋለሁ ማለት ነው። የዛሬውን በዚሁ ቋጫለሁኝ። አላህ ቀጣይ ደግሞ ደስታ ይዤ እንድመጣ ዱአ አድርጉላቸው ለቤተሰቦቻችን፣ በጣም አዝነዋል። እንግዲህ እነዚህ ሚዲያ ላይ ስለወጡ ነው እንጂ ሚዲያ ያልወጡ ብዙ ታሪኮች አሉ። ቢያወሩት እጅግ ነው አዲስ አበባ ጉዳይ ማለት ነው። እና ሰላማችሁ ብዝት ይበልኝ ውድ ቤተሰቦች ማለት ነው። አዲስ የሆናችሁ subscribe፣ like፣ share አድርጉ፣ comment አስቀምጡልኝ ማለት ነው። የአላህ ሰላም እዝነት አይለያችሁ እያልኩኝ የዛሬውን በዚሁ ቋጫለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።